ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ አስጠነቀቀ። በማህበራዊ ሚዲያ ላይ ሀሳባችሁን ለምትገልጹ አመራርና አባላት እንደ ፋኖ እንምከር ሲል ሰብሳቢያችን ላቸው የፋኖ አመራሮች ያቀረበው ጥሪና አጀንዳ ድርጅታዊ ነው። የሚመራውን በድርጅታዊ አሰራር ነው። ጥሪውን ተከትሎም መሬት ላይ ያሉ ስራዎችም አሉ። ከዛ ባለፈ የድርጅት ምስረታ ሂደቱ እንዴት መጠናቀቅ እንዳለበት እንዳፋጎ ለሚመለከተው አካል ግልጽ አቅጣጫ ተቀምጧል። እስካሁን ያለው ሂደትና ያጋጠሙ ችግሮችን ከነመፍትሄ አቅጣጫዎች ከሚመለከተው አካል ጋር በየመድረኮች ተነጋግረናል፣ ውሳኔም አሳልፈናል። ቀጥሎ የሚኖረው ሂደትም ለሚመለከተው አካል በመድረክ ይቀርባል፣ አስተያየትና ውሳኔም ይሰጥበታል። ሆኖም ውሳኔ የተሰጠበትን ጉዳይ እንደ አመራርም ይሁን እንደ አባል በአደባባይም ይሁን በጓዳ መቃወም በድርጅታዊ አሰራር ላይ ማመጽ ነው። ይህን አለማድረግ ደግሞ የእያንዳንዱ አባልም ሆነ አመራር ግዴታ ነው። የምንመራው በመርህ እንደመሆኑ መጠን በሞቅታም ይሁን በጩኸት አሊያም በሳቦታጅ ውሳኔ አይተላለፍም፣ ውሳኔም አይታጠፍም። የሚያስፈልገውን እርማት ደግሞ በሚመለከተው አካል ይፈጸማል ሲል ይገልጻል። ይህ በእንዲህ እንዳለ የመከላከያ አንቶኖቭ ተመቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ በሻለቃ ታደሰ አላምረው የሚመራው ተወርዋሪዎች በተደጋጋሚ ክትትልና ጥናት በማድረግ የአውሮፕላን መነሻና ማረፊያ ሰዓቶችን ክትትል ሲያደርግ ከቆየ በኋላ በዛሬው ዕለት ነሐሴ 6 2017 ዓ.ም ወታደራዊ አንቶኖቭን በዲሽቃና በብሬን ጨንታ ላይ በመምታት አሁን ላይ ጉዳት ደርሶበት በማለት ለመሸፋፈን የእሳት አደጋ በማቅረብ ካምፑ እየታመሰ እንደሆነ ከውስጥ ማረጋገጥ የተቻለ ሲሆን፣ በዚህ የተደናገጠው የአብይ አህመድ አሽከሮች በተደጋጋሚ ከ5 በላይ ሞርተሮችን እየተኮሰ ሲሆን ጨንታ አካባቢ አንድ ንጹሐንን የገደለ መሆኑን ለማረጋገጥ ተችሏል ሲል ፋኖ ሀብታሙ ዮሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ገልጿል። በተያያዘም የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ነሐሴ 6 2017 ዓ.ም ከ30 በላይ የብልጽግናን ወታደር ደምስሷል። መርጦ ለማርያም ሰኞ ገበያ የነበረውን የአረመኔውን ሰራዊት በሌሊት አፈና ለማድረግ ቢሞክርም ባይበገሬው የአባይ ሸለቆ ብርጌድ አይቀጡ ቅጣት ተቀጥተውታል። ጠላት ፋኖ ቀድሞ ሳያጠቃ ለማጥቃትና ጥይቱን ለማስጨረስ በሚል እንቅስቃሴ የጀመረ ሲሆን ይህንን የጠላት እንቅስቃሴ የሰሙ የአባይ ሸለቆ አመራርና አባላት እየታፈሰ የመጣውን የብርሃኑ ወታደር ዙሪያውን በከበባ ውስጥ አስገብተው እየቀጠቀጡት ይገኛል። ጠላት በርካታ ሞርተሮችን እየተጠቀመ አስከሬኑን እያነሳ ይገኛል። ውጊያውም እንደቀጠለ ነው። በጥቅሉ የአማራ ፋኖ በጎጃም ከቀናት በፊት በከባድ ማጥቃት የአረመኔውን አገዛዝ ደምስሶ ተቆጣጥሯት የነበረችውን የጃዊ ወረዳ ዋና ከተማ ፋንደቃ ከተማን ተቆጣጥሯል። ከተማዋን ለቀናት ተቆጣጥሮ የነበረው አረመኔው አገዛዝ ሰራዊት ድባቅ በመምታት ፈንደቃን በቁጥጥር ስር ማዋል ተችሏል። የአማራ ፋኖ በጎጃም ዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በሁለት ግንባር ባደረገው የማጥቃት በርካታ ቁጥር ያለው የአረመኔው አገዛዝ ተደምስሷል። በዚህ ግንባር የእጅ በእጅ ውጊያ የተደረገ ሲሆን ክላሽንኮቭ መሳሪያዎችም ተማርከዋል። ከቀናት በፊት ራሱን የወሎ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል እስከ ደቡብ ወሎ ደንቆሮ ጫካ ድረስ ያባረረው ብርጌዱ በዛሬው ዕለት ታላቅ ጀብድ ፈጽሟል። ይህ በእንዲህ እንዳለ ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የየቦቅላ አባይ ብርጌድ፣ የደጃዝማች ተድላ ጓሉ ብርጌድ እንዲሁም የራሱ ፈጠራ ውጤት በሆነው የዘሪሁን 13 ምድብ የአረመኔውን ሰራዊት አፈር ድሜ ያስገብቶታል። ነበልባሎቹ የቅጥረኛውን ኃይል እጅና እግሩን እየቆራረጡ በየሆስፒታሉ ማስተኝተውታል። በዚህ ከፍተኛ ትንቅንቅ በተደረገበት ውጊያ ክንደ ነበልባሎቹ በሚገርም መናበብ የአረመኔውን አገዛዝ ሰራዊት እግሬ አውጭኝ ያሯሯጡት ሲሆን የአድማ ብተና አመራር ጀርባውን ተነድሎ ሕክምና ደብረ ማርቆስ ሆስፒታል ገብቷል። ይህ ውጊያ የተደረገው የቦቅላ መገንጠያ ላይ ሲሆን ከ25 በላይ የጠላት ኃይል ሲደመሰስ ከ14 በላይ ቁስለኛ ሆኗል። ውጊያው በየቦቅላ አባይ ብርጌድ ጦር አዛዥና በተድላ ጓሉ ብርጌድ ዘመቻ መምሪያ ኃላፊ ተመርቷል። በሌላ ዜና በዚህ ውጊያ መሀል ሁለት ያገዛዙ አሽከር የነበሩ የፖሊስ አባላት ተድላ ጓሉን ብርጌድ ተቀላቅለዋል። የጣናው መብረቅ ብርጌድ ተወርዋሪ ኮማንዶ በላይ ዘለቀ አውሮፕላን ማረፊያ ላይ አንቶኖቭ አውሮፕላን በድሽቃ በመምታት ከጥቅም ውጭ አድርጓል። የአማራ ፋኖ በጎጃም ወደ ባህር ዳር ከተማና አካባቢ የሚያደርገውን ማጥቃት ጀምሯል። የአረመኔውን አገዛዝ ሰራዊትም እየደመሰሰ ይገኛል። የሚሉት ሰሞነኛ መረጃዎቻችን ነበሩ።